ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም ጽናት በሌላኛዋ ስራ ወይም የህይወት መንገድ ክፍል 12 በሚል ነው ማለት ነው የመጣሁት። በባለፈው ክፍል ያየነውና የተከሰተውም ነገር አንዲት ልጇ የጠፋችባት እናት ከቤታቸው ድረስ በመምጣትና በመጮህም ሁላቸውም ግራ ተጋብተው አይተዋት ነበረ፣ ወጥተውም ነበረ። ከዛም ዛሬስ ምን ተከሰተ፣ በቀጣይ ክፍል ምን ተከናወነ የሚለውን አብረን የምናይ ይሆናል ማለት ነው። ከዛ በፊት ግን አዲሶች subscribe በማድረግ የደወል ምልክቷን በመጫን ሁሌ እኔ የምለቃቸው ቪዲዮዎች ቀድመው እንዲደርሷችሁ አድርጉ፣ አበረታቱኝ። ስለምታበረታቱና share ስለምታደርጉ ከልብ አመሰግናለሁ። ወደ ቀጣዩ። እናም ሁላቸውም ተደናግጠው ከቤት ተቀምጠው ሳለም እንግዲህ ህይወት ልጇ በመጥፋት ላይ እያለች ነው ይሄ ነገር መጥቶ እንደዚህ የሆነው። እናም ሁሉ ነገር ለምንድን ነው የእኔ ልጅ ጠፋች፣ አሁንም ድጋሚ ይህች ሴትዮ መጥታ እናንተ ናችሁ ልጄን የወሰዳችኋት ብላ ለቀሰች። እዚህ አካባቢ ግን የተደራጀ ቡድን አለ እንዴ ትላለች ህይወት። ናሆም ወይም ዳዊት ይላል እንዴ እረ ግራ የሚያጋባ ነገር ነው ትላለች። ግን የገባው ሰው አለ ትላለች። ሁላቸውም እንግዲህ ሩትም አዲስ ነገር ሆኖባት በጣም ገርሟታል። እንዴ ታዲያ እዚህ አካባቢ ልጅ ይሰረቃል ብትሉ እኔን እየጠረጠራችሁኝ እንዳይሆን ትላለች። እንግዲህ ግራ ተጋብቷታል። ሩትም አይ እንደዛ አይደለም ሩት፣ አንቺ ከመምጣትሽ በፊት የተከሰተ ነገር ነው ይለዋታል። ከዛም ሁሉን ነገር እንግዲህ ዳዊት ደግሞ ግን እኮ ሴትየዋ ጤነኛ አትመስለኝም፣ የሆነ ትደበላልቅ ነበረ፣ ትዘባርቅ ነበር ሲልም ህይወትም አነሳችና አይ ይሄ የእብድ ወሬ ብለን ባንወስደው መልካም ነው፣ ሴትየዋ ልጅ ጠፍቷታል፣ ግን ይሄ የእብድ ወሬ ነው ብለን የሆነ ባንተወው አሪፍ ነው። ግን ሳሚና ሳሮን ሲመጡም የሚሉትንም ነገር እንሰማለን በማለትም ይጠብቋቸዋል። ከዛም እንዴ ግን እኮ አለች ህይወት፣ ሳሚ ነው ሳሚ ነው አልነ፣ የኔንም ልጅ ሳሚ ነው የወሰዳት አልነ፣ ግን ከዚህ ገባ የሚባል መረጃ አላገኘንም፣ ሁሉን ነገር ልናገኝበት አልቻልንም ስትልም እንዴ ብላ ሩትም ደነገጠች ማለት ነው። ከዛ ሳሚ ሊሆን ይችላል እንዴ ብላም ስታስብ እንግዲህ ሳሚ ሲመጣም አንተነህ ያደረግከው፣ አንተነህ ልጅቷን የወሰድክባት ትለዋለች። ከዛም ስለምን ልጅ ነው የምታወሪው? ያምሻል አንቺ ሴትዮ ይላታል ሳሚ ማለት ነው በቁጣና በመናደድ። ከዛ እንደዛ አይደለም፣ ነገር ግን አንተ ከወሰድካት እውነታውን ንገረኝ፣ ከዛ ውጪ የሆነ ነገር ቢሆን ስትለውም ያስጠነቅቃታል። አርፈሽ ብትቀመጥ ይሻልሻል፣ እንግዲህ የሆነ ነገር ሲጠፋ ሳሚ ነው እያላችሁ ልትጠረጥሩኝ ነው ማለት ነው ይላታል። የህዝብ ጠባቂ ነሽ እንዴ? የህዝብ ተቆርቋሪ ነሽ እንዴ? ሲላትም ሲጀምር እዚህ አይነት ነገር እኔ እንድገባ አልፈልግም፣ ሌላው ደግሞ ሌባ ቤተሰብ እንዲኖረኝ አልፈልግም ስትለውም ሳሮን ትመጣለች። ማን ነው ሌባ ማን ነው ስትልም ሁሉን ነገር እንግዲህ ሳሚ ይነግራታል። ራስ አረፊልኝ ይሄን ነገር በቃ በሆነ ነገር በጠፋ ቁጥር እኮ ሳሚ ነው እያሉ መርፌም ቢጠፋ እኮ ሳሚ ነው ነው የሚሉ፣ ስለዚህ አሳርፊልኝ ኧረ እባክሽን ይላል እንግዲህ ሳሚ። ከዛም ሳሮም ታነሳና እንዴ ምን ማለታችሁ ነው? እኔ ይሄን ነገር አልሰማውም፣ ስለምን ነው የምታወሩ ስትላትም ምን እንደተፈጠረ ታውቂያለሽ? ትናንት እኮ የሆነ ሴትዮ መታ ልጄን የወሰዳችኋት እናንተ ናችሁ ብላ ስትጮህ ነበር። ከዛ ሳሮንም ደንገጥ በማለትና ምን ማለት ነው ይሄ? አይ ህይወትን አይተሽ ይሆናል፣ ህይወት እኮ ልጅ ጠፍቷታል፣ ስለዚህ ህይወን አይተሽ ይሆናል ስትላትም አይ አይደለም ህይወት እኮ አውቃታለሁ፣ ምን ሆነሽ ነው ስትላትም አይ መርቅነሽ ይሆናል ብዬ ነዋ ስትላት በፍጹም እኔ አልመረቀንኩም፣ ሲጀምር ሴትየዋ ሌላ ሴትዮ ናት ትላታለች። ከዛም ሳሚ እኔ አስተካክለዋለሁ በፍጹም አታስብ ትለዋለች። ከዛ በስተጀርባም ለስራ ባልደረቦቿ ትደውልና ምን ማድረጋችሁ ነው? ምን እያደረጋችሁ ነው? ሴትየዋን አፈላልጋችሁ አምጡልኝ አላልኳችሁም? ጭራሽ ከቤቴ ድረስ መታ እስከምትከታተለኝ ድረስ ምን እያደረጋችሁ ነው? ብላም በስልክ አወራች ከስራ ባልደረቦቿ ጋር ሳሮን ማለት ነው። ከዛም በመቀጠል እንግዲህ ዳዊትና ህይወት ሳሮንን ሊያወሯት ፈልገው ሳሮን ልናወራሽ እንፈልጋለን ይሏታል በአንድ ድምጽ። ከዛ እኔም እፈልጋችኋለሁ፣ እኔም ማወራችሁ ነገር አለኝ ብላ በስሜት ትነግራቸዋለች። ምንድን ነው ይሏታል። ከሳሚ ራስ ላይ መውረድ አለባችሁ፣ ምክንያቱም ትናንትና ያልኩትን ነገር የተባለውንም ነገር ሰምቻለሁኝ። ሴትዮ መታ ብትጮህ እንግዲህ ሳሚ በወጣ በገባ ቁጥር አንተ ነህ እያላችሁ ባለቤቴ ልታስቸግሩት አልፈቅድላችሁም። ከሳሚ ራስ ላይ ውረዱ። መርፌ ቢጠፋም እንኳን ሳሚ ነው እያላችሁ በዚህ ወጣ በዚህ ወረደ እያላችሁ ልታስጨንቁት አይገባም ብላ በንዴትና በመቆጣት ትነግራቸዋለች። ከዛ እንደዛ እኮ አይደለም፣ እንደዛ እኮ አይደለም እህቴ ተረጋጊ ሲሏትም እንግዲህ ሳሮንም በጣም ተቆጥታ ስለነበር ዳዊት ሊነግራታል በስነ ስርዓት ሊያስረዳት ሲሞክርም ግን እሷ ልትረዳ አልቻለችም። ከዛም ዳዊትም ይላል ምን ሆነሽ ነው እንደዚህ ምትሆኝ እህቴ? ለምንድን ነው መጀመሪያ ለሴትየዋ የሆነ ነገር ማጣራት አለብን እኮ ብለን ነው። ሲጀመር ሳሚንም የጠረጠርንበት ምክንያት አለን፣ ብዙ መረጃ እኮ ስላገኘንበት ነው ብሎም ሲነግራት አይ ወንድሜ እዚህ በኋላ ነገርኩህ፣ ወደ ቤት ልትሄድ ይገባል። ስራ ከሌለህም እንግዲህ እህታችንን በሱስ ተጠምዳ አቤት የሰው ያለሽ ያለች ነው፣ ሄድና አንድ ነገር በላት ትለዋለች። ከዛ ህይወትንም አንቺም ቢሆን የሚያገባሽ ነገር የለም አርፈሽ ተቀመጪ ትላታለች። ከዛ ህይወት ደግሞ እንዴ እንደሱ እኮ አይደለም እንደሱ ለማለት አይደለም ስትላትም ሀሳቧን ልታስጨርስላት አልፈለገችም። ሳሮን እንግዲህ ሁሉንም ነው በኃይል እየረገጠች እያለ ሀሳባቸውን ለማስጨረስ እንኳን ፈቃደኛ አይደለችም። ምክንያቱም ተደረሰብኝ ብላ በጣም ፈርታለች። ዳዊትም የእህቱ ጸባይ በመቀያየሩ በጣም አሳስቦታል። ምን ሆና ነው እህቴ እንደዚህ የሆነችው ሲልም ህይወትም አዎ ከቀኖች በኋላ እኮ ጸባዋ ተቀያይሯል አለችና ከዛ ህይወትም ወደ ውጭ ወጥታ ታስብ ነበረ ሁሉንም ነገር። ከዛ ሳሚ ይመጣል። ሳሚም እንደተለመደው አንተ ነህ ብለህ እየጠበቅሽ ነው ጭራሽ ከውጭ ሆነሽ አላስችልሽ ብሎ ይላታል። ከዛ ክርክራቸው ጀምራሉ ማለት ነው። ከዛም ህይወትም ምን ያለበት ምን አይችልም አሉ ስትለውም ዛሬስ በግድ ስደበኝ እያልከኝ ነው ስትለውም አዎ አንቺ እንግዲህ ባታነሹም እኔ ግን ልንገርሽ ስለጠፋችው ህፃን እኔ ምንም አውቀው ነገር የለኝም። እኔ ሳሚ አጠፋት እያልሽም ታስወሪያለሽ። ምንም ብትሆን እኮ ደሜ ናት። እንዴት ነው በደሜ ጨክኜ ወስጄ መወረውራት? ለምንድን ነው እንደዚህ የምትይ ሲላትም አረ ዛሬ ነው አባትነት የተሰማህ ትለዋለች። ከዛም በስተጀርባ ሆና ደግሞ ሩት ትሰማ ነበረ ሁሉንም ነገር እንዴ ያለችም ትደነቅ ነበረ። ከዛም አዎ ልጅቷን ልጄ ናት፣ ነገር ግን እኔ አላየውም እያለም ሲከራከር በቃ ልጅነቱን ካመንክ ወይም አባት ነኝ ካልክ ልጅቷን አምጣት አምጣት ወይ አምጣት ወይ አሳየኛለችበትን ስትልም አይ አሁንማ ተውኩት፣ ምክንያቱም አብረሽኝ ተኝ አልኩሽ እምቢ አልሽኝ፣ ስለዚህ በራስሽ ፈልገሽ እንደምታመጫትም ነግረሽኛል ይላታል። ከዛም አንተ የሰው ከንቱ ገልቱ ትለውና ጥለው ትሄዳለች ማለት ነው። ከዛም አዲስ እህታቸው ሳሚ ጆሮዬ ነው ወይስ የሰማሁትን ሰምቻለሁ ስትልም ሳሚ ደግሞ ምን ማለት ነው ይሄ ሲላትም የህይወት ልጅ ያንተ ነው ማለት ነው ስትልም ታዲያ ምን ማለት ነው ይሄ ሲላትም ዳዊትና ሳሮን ያውቃሉ ይሄን ነገር ስትልም እሱ ደግሞ ታዲያ ካላወቁ ልትናገሪ ነው ሲልም አይ እኔ የመጨረሻ በጣም ሰይጣኔ በጣም ክፉ ይመስለኝ ነበረ። ነገር ግን አሁን ደግሞ በአንተ በጣም ነው የሚቀናበት፣ በአንተ ይቀናል ምናምን ትለዋለች። እንግዲህ ከዚህ ላይ በጣም ተናዳለች። እሷም ሳሚን በጣም ተናዷል። ሲጥ እንዳላደርግሽ ወጥ አትርገጭ ብሎ እንግዲህ ያንቃታል ማለት ነው። በቃ ልቀቀኝ፣ ይሄን ነገር ሳሮንና ዳዊት ይስሙና እገልሻለሁ ይላታል። እንግዲህ አንቺ አልሰማሽም ማለት ነው ብሎ ይለቃታል አስፈራርቶ። በሌላ በኩል ደግሞ ዳዊት ህይወትን ስለሚወዳት በህልሙም ስለሚያስባት ህይወት እኔ አፈቅርሻለሁ፣ ወድሻለሁ፣ ላንቺ ያለኝ ስሜት በጣም ትልቅ ነው እያለን በሚናገርበት ሰዓት ህይወትም ሳሚን እንደምትወደውና እንደምታፈቅረው ያሳየዋል በህልሙ። ከዛ ሲነቃ ህልም ነው፣ እረ እንኳን ህልም ሆነልኝ ይላል። እንግዲህ ከዚህ ላይ በጣም ነው የሚያስቀው የዳዊት ህልም ማለት ነው። ዳዊት በጣም ነው የሚያፈቅራት ህይወትን። እናም ከዚህ ላይ በጣም እንደሚያፈቅራት ያሳያል። በሌላ በኩል ደግሞ ሳሚና ሳሮን walk እያደረጉ እኔ ምልሽ በባለፈው ከሆነ ሴትዮ ጋር እየተጨቃጨቅሽ እንደሆነ ሰው ነገረኝ። ሴትየዋም ከኛ ቤት መታ ልጅ ጠፋኝ እናንተ ናችሁ የወሰዳችኋት ያለችው ሴትዮ ብሎም ሲነግራት ሳሮን በጣም ደነገጠችና ምን ማለት ነው አልገባኝም፣ በማይሆን ነገር እኮ እየከሰስክ እስከይ ነው ስትለውም እሱ ደግሞ ምን ማለትሽ ነው? ከእሷ ጋር ነው ማለት ነው የተጣላሽው? ገፍትረሽ እንደ ጣልሻትም እኮ ሰዎቹ ነግረውኛል ስትልም አይ በእርግጥ ከሴትየዋ ጋር ተጣልተን ነበረ። ከዛ በኋላ ከጊዜ በኋላ በትንሽ ቀናቶች ተፈታ ስትለውም እና ልትነግሪ ትችያለሽ የተጣላሽበትን ሲላትም አይ ልነግር አልችልም ስትለውም አይ ሰሞኑን እየነገርሽኝ ያልሆነው ነገር ለእኔ ምቹ አልሆነልኝም። ስለዚህ የአንቺ ስራ ደግሞ ደህንነት ጥበቃ ነው እንዴ ምንድን ነው ምናምን ብሎ ይጮህባታል። ከዛ እንደዛ አይደለም ግን እኮ ከኛ ድርጅታችን የሆነ ህፃን የሞተባት ህፃን ሴትዮ ነበረች። ከዛም ስወጣም ስገባም አንቺ ነሽ ልጄን የወሰድሽ ስለሆነ ነው ስትለውም ሳሚ ደግሞ ባልሽ አይደለውም እንዴ የሆነውን ነገር ለእኔ ነግሪኝ ይገባል ይላታል። እሺ እነግርሃለሁ ችግር የለውም ስትለውም እሱ ደግሞ ለምን ቆይ ለነ ዳዊት አትነግሪያቸውም ሲላት፣ አይ ይቅር ይቅር ችግር የለውም አሁን ደግሞ ሴትዮዋን እናጣራ ብለው ዲበሉ ብለህ ነው ብላ ነገሩን ሽፍን ሽፍን ለማድረግ ሞክራለች። በሌላ በኩል ደግሞ ሩት ህይወትን ሳሚን የት ነው የምታውቂው ስትላትም ከዚህ ቤት ነው ስትላት፣ አይ ለመደበቅ አትሞክሪ፣ አትዋሽኝ፣ እኔ ሁሉንም ነገር ሰምቻለሁ ስትላትም ህይወት በጣም ደነገጠችና አይ ወሬ እኮ ነው ምናምን ስትልም አይ ሰምቼሻለሁ፣ ለመሆኑ ቆይ እንዴት ነው ልጅቱ የተወለደች ከሳሚ ነው አይደለ ስትላት፣ አዎ ምናምን ግን አልፈልግሽም ስላለሽ ብቻ ነው ልጅቱ ለመጥፋቷ የጠረጠርሽው ትላታለች። አይ እንደዛ አይደለም መረጃም ስላገኘን ነው ሴም ስላገኘንበት ነው ስትላት፣ ታዲያ እውነቱን ተናግሬ ቀደም ነበረ እኔ ሰላሙን አግኝቼ ሰላሜን አግኝቼ የምቀመጠው ስትላት፣ ቆይ ግን ለሁለተኛ ጊዜ ነው ምስጢሬን ስጠብቂልኝ ምን አስበሽ ነው በዛውም ከእህትሽ ጀርባ የተደረገ ድርጊት ስትላት፣ አይ እኔ ብናገር ምን ለውጥ የለም ሲጀመር ይሄን ነገር ከሰሙ ሁላቸውም አንቺም ከቤት ትወጫለሽ፣ ስለዚህ ጥሩ ነገር አይፈጠርም ብዬ ነው ትላለች። አይ በጣም መልካም ሰው ሆንሽ፣ በሰላም ነው ስትላት፣ ምን ይሰራልኛል ለኔ? አይ ቢሆንም እህትሽ ይሄን ነገር ስትሰማ ምን ትልሻለች ስትላትም ከዚህ የከፋ ነገር አይመጣም ብዬ ነው። ታዲያ ሴሙ የት ነው ያለው ስትላት፣ አሁንማ ከሳሮን ነው ሳሮን ወስደዋለች ስትልም ሩት በጣም ደነገጠችና ለምን ሲባል ትላታለች። አይ ስለማምናት ወሰደችው፣ እኔ ቢሆን አልሰጥም በፍጹም። ይሄ እኮ ልጅሽን የምታገኝበት ትልቁ መረጃ ቁልፍሽ ነው፣ ለምን እንደዚህ ታደርጊያለሽ ምናምን ትላታለች። በእኔ ቦታ ብትሆኝ እኮ አንቺም ትሰጪ ነበር፣ ይሄን ነበር የምታደርጊው ስትላትም እኔ በፍጹም ላደርግ አልችልም፣ እዚህ በኋላ የምታገኘውን መረጃ ለማንም ሰው አትስጭ፣ ከፈለግሽ እኔን ልታናግሪኝ ትችያለሽ ትልና ሁሉንም ነገር ትነግራታለች። እንግዲህ መልካም ሰው እንደሆነች ነው የምትነግራት ሩት። ህይወትም በሁኔታዋ በጣም ተደነጋግጣለች። ምንም ነገር ለእኔ ጣዩ ችግር የለውም እኔም ከጎንሽ ነኝ ያለሁት አብረን እንፈልጋታለን ትላታለች። ከዛ ናሆም ይመጣል። ናሆምም ለሩት የሚሆን ጫት ይዞ መጥቷል። ይሄም እንግዲህ ከውጭ ሄዳ እንዳታመሽ ብሎ በመፍራት ነው ይዞላት የመጣ። ከዛ የሪ ሰዓት ደርሷል ሊወጣ ነው እያለችም ጫቱን እንዳመጣላትና ከቤት ሆና እንደምትቅም ይነግራታል።
ከእናንተ ፊት ሁኜ እኮ መቃም እኔ አልፈልግም አፍራለሁ ምናምን እያለችም ትነግረዋለች። ከዛ ህይወትም ምን ማድረግ ነው፣ ምን እያደረግክ ነው ትለዋለች። እንደውም ወጣ እንበልላት፣ ወጣ ብለንላት ትቃም ይሉና ወደ ክፍል ይሄዳሉ። ዳዊትን ወደ ክፍል ሄደው እንደሚዋሩ ትነግረዋለች። ህይወት ለምንድን ነው እንደዚህ የምታደርግ? ከዚህ ከቤት ድረስ ጭራሽ አምጥተህ እንድትቅም ታደርጋታለህ? ጭራሽ እዚህ በኋላ እኮ እንደዚህ እያደረግክ ካስቸገርካት ወታ ትጠፋብሃለች ትለዋለች። ከዛ ለዚህ እኮ ነው የምወድሽ ብሎ እንግዲህ ዳዊትም በጣም ይወዳታል ህይወትን። ከዛ ወደ ሩት ሲሄድም ጫቱን እንግዲህ ሽምጥጥ አድርጋ ቅመዋለች። በዚህ አይነት እኮ አንቺን ቆይተሽ እኔንም ትቅምኛለሽ ምን በማለትም ይነግራታል ማለት ነው። በሌላ በኩል ደግሞ የነ ዳዊት እናት በመታመሟ ዶክተር ለዳዊት ደውሎም እንደታመመች ይነግረዋል። ከዛም እናቴ ልጅቷን ሳታገኝ እንዳትሞትብኝ ምናምን እያለ ይጨነቅ ነበረ። ከዛ ለሳሮን ይነግራታል። እንግዲህ ሳሮንም አብራ እንደማትሄድና ስራ እንዳለባት ትነግረዋለች። ሩትን ይዟት እንደሚሄድም ትነግረዋለች። ከዛ ዳዊትም ሁልጊዜ ስራ ስራ ትያለች፣ ምንድን ነው መቼ ነው ስራ ስራ ማለት ታቆሚው ሲላትም ይነግራታል። በመቀጠልም ሳሮን ወደ ቤት ትገባለች። ወደ ቤት ገብታም እንግዲህ ቦርሳዋን ከሳሎን ላይ አስቀምጠው ነበረ። ከዛ ህይወት ታየዋለች ቦርሳዋን። ከዛ ስታየውን ቦርሳዋን በውስጥ የተጠቀለለ በደም የተበካከለ ልብስ ታገኛለች። ከዛ ትደነግጣለች። እንዴ ይቺ ይሄ ልብስ ቆይ በባለፈው ልጅ የጠፋችብኝ ብላ የመጣችው ሴትዮ ልብስ አይደለም እንዴ ብለው ሁላቸውም ተደነጋግጠው እያዩት እያለ ሳሮን ትመጣለች። ከዛ በጣም ትደነግጣለች። የዛሬው ቪዲዮ ከዚህ ላይ ነው ያቆመው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። አብራችሁኝ ስለነበራችሁ አመሰግናለሁ። ቻው ቻው።